Hello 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 hello፣ እናት፣ እግዚአብሔር ይመስገን። እንደምን ዋልሽ? አሃ፣ ልጇ ነሽ? ያው በጣም ብዙ ሰዎች በእኛ ያዩዋት ስለነበረ፣ በጣም ብዙ ሰዎች እኛ ጋር ይደውሉ ስለነበረ ይሄን ነገር ለህዝብ በትክክል አሳውቆ ቀብሯም ላይ ወዳጆቿ እንዲገኙ። ምንድን ነው የሆነው ግን በትንሹ ልትነግሪኝ ትችያለሽ? የተፈጠረው ነገር ድንገት ነው?
ስትሮክ አርጓት ነበረ።
መቼ?
ስትሮክ ነው። ግፊቷ እና ስኳሯ ጨምሮ 15 ቀኗ ነው።
እሺ።
ከዛ እየተከታተለች እየተስተካከለ ደህና ሆና ነበረ። ማውራት ሁሉ ጀምራ ነበረ።
እሺ።
ማታ ጠዋት ሁሉ ቁርሷን አብልቻታለሁ። ቁርሷን በልታለች። መድኃኒቷን፣ የስኳሯን፣ የግፊቱን ሁሉ ውጣለች። ከዛ ነው ድንገት፣ አዎ ድንገት ነው ጸጥ ያለችው።
ዛሬ ማለት ነው? ዛሬ ቁርስ በልታ?
አዎ።
ስትሮኩ ከአልጋ እንዳትነሳ አድርጓት ነበር ማለት ነው?
አርጓት ነበር፣ ግን ፊዚዮቴራፒ እያደረግንላት ነበር ቤት ውስጥ
አዎ።
እና በጣም ለውጥ እያሳየች ነበረ። ማውራት እየሞከረች ነበረ።
አሃ። ስለዚህ ያው በዛው ዛሬ እዚሁ ቤት ውስጥ ነው ማለት ነው ህይወቷ ያለፈው፣ መኖሪያ ቤት ውስጥ?
ቤት ነው። አዎ፣ መኖሪያ ቤት ውስጥ ነው።
እናንተን እግዚአብሔር ያጽናችሁ፣ እግዚአብሔር ከእናንተ ጋር ይሁን። የቀብር ስነ ስርዓቱ የትና መቼ እንደሚፈጸም ወስናችኋል?
ነገ 6 ሰዓት ስላሴ ቤተክርስቲያን እንትን አላት እዛ።
እዛ አላት፣ ቦታ አላት።
አዎ አዎ አዎ።
ስለዚህ ነገ ከቀኑ በ6 ሰዓት በስላሴ ቤተክርስቲያን ነው።
አዎ አዎ።
እሺ፣ እንግዲህ ያው ሀዘኑ የኢትዮጵያውያንና በኢትዮጵያ ኪነ ጥበብ ውስጥ ለአመታት እሷን የሚወዷት የሚያደንቋት ሰዎች ሁሉ ሀዘን ነው። እግዚአብሔር ያጽናችሁ። ያው እናንተ የምትችሉትን ስታደርጉ፣ ስታስታሟት፣ ስትንከባከቧት እንደቆያችሁ እኔ በቅርበት አውቃለሁ። ምክንያቱም ትነግረኛለች ሁልጊዜ እና ለመጨረሻ ጊዜ ከኛ ጋር ነበር ቃለ መጠይቅ ያደረገችው ማለት ነው አይደል?
አዎ አዎ አዎ። የመጨረሻው ከአንተ ጋር ነበር።
ሙያዋንም የአመታት ተሞክሯን ብዙ ነገር ነበር ያወራ ነው እና ደህና ነበረች። ስቱዲዮ ድረስ እኛ ጋር መታ ነው ቃለ መጠይቁ የተደረገው። ወር ወይም 2 ወር ቢሆነው ነው ይሄ ነገር ከሆነ ያልተጠበቀ ነው። በጣም ለኢትዮጵያ ሕዝብ ያልተጠበቀ ሀዘን ነው የሚሆነው። ግን ያው እናንተ ተጽናኑ፣ የኢትዮጵያ ሕዝብ ከጎናችሁ እንደሆነ እርግጠኛ ነኝ። ስለዚህ በነገው ዕለት ከቀኑ በ6 ሰዓት በቅድስት ሥላሴ ካቴድራል የቀብር ስነ ስርዓቷ ይፈጸማል። በጣም አመሰግናለሁ። እግዚአብሔር ያጽናችሁ። አንቺ ስንተኛ ልጅ ነሽ ለአልማዝ ኃይሌ?
ሶስተኛ።
ሶስተኛ ልጅ። ስንት ልጆች ነበሯት ማለት ነው አጠቃላይ?
አራት ነበሯት። አንዷ ሞታለች። ሶስት አለን።
ሶስት ናችሁ። በጣም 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 በቃ የሚያሳዝን ነው። ሀዘኑ ትልቅ ነው። እግዚአብሔር ያጽናችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ዋይልኝ እናት።
አሜን።
እሺ።